ሁላችንም ግራ የሚያጋባ ነገር ተፈጥሯል። በተለይ ሄርሜላ እንግዲህ አብርሽን አንድ ጥያቄ ጠይቃለች። እጅግ በጣም ወሳኝ የሆነ ጥያቄ ነው የጠየቀችው። አብርሃምን እንግዲህ ምንድነው ያለችው? ካንተ ጋራ አንድ ላይ መኖር እፈልጋለሁ፣ ፍቃደኛ ከሆንክ ያንን ነገር አድርግልኝ፣ ብቻዬን መኖር ከብዶኛል። አሁን ላይ ያለሁት ብቻዬን ተከራይቼ እየኖርኩ ስለሆነ እባክን አግዘኝ። እያንዳንዱ ማሳልፋቸው ቀናቶች እጅግ በጣም እየከበዱኝ ስለሆነ ያንን ነገር እንግዲህ እንደምንም ብለህ ተባበረኝ ብላ አንድ ጥያቄ እንዳቀረበችለት ሰምተናል። እጅግ በጣም በጣም በሚያሳፍር ሁኔታ እንግዲህ ይሄ መረጃ ደርሶኛል ማለት ነው። ስለዚህ እንግዲህ በዚህ ጉዳይ ላይ አዲስ መረጃ ስላለ ለእናንተ ለማድረስ ሞክራለሁ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ሰሞኑን እጅግ በጣም ብዙ ነገሮች ተከስተዋል። በተለይ ሄርሜላ በዚህ ደረጃ አብርሃምን ቀርባ እንደዚህ አይነት ጥያቄ ትጠይቃለች ብሎ ማንም ሰው አያስብም። ምክንያቱም እንግዲህ የምታረጋቸው ነገሮች እያንዳንዱ አብርሃምን የሚጎዳ ወይም ደግሞ ሩታንም አብርሃምን በጭራሽ እንግዲህ አንድ ላይ ማያረጋቸው የሚያለያያቸው ነገሮችን እያረገች ነው። እንግዲህ ባለፈው ስታስታርቅ በተለይ ሁላችንም ሄርሜላ እጅግ በጣም ስናደንቃት ነበረ። የምታረጋቸው ነገሮችም እጅግ በጣም ደስ ብሎ ነበረ። በተቃራኒው ደግሞ እንግዲህ አንድ ሀሳብ ይዛ እንደመጣችና እጅግ ትልቅ ሴራ እንዳሴረችም በአብርሃም ጉዳይና በሩታ ጉዳይ በጣም ብዙ ነገሮችን እያሰበች እንደሆነ መረጃ ደርሶኛል ማለት ነው። በተለይ እንግዲህ ያሰበችው የመጀመሪያ ሀሳቧ ብቻዋን እንደምትኖር በጣም በተደጋጋሚ ስታወራ ነበረ። ካሁን በኋላ እንግዲህ ያው ብቻዬን መኖር አልችልም፣ ከብዶኛል፣ ሁሉም ነገር ከአቅሜ በላይ ሆኗል። ስለዚህ እንግዲህ አብርሃም ሊተባበረኝ ይገባል። እንደምንም ብሎ እንግዲህ የእሱ ቤት ውስጥ እንግዲህ እንድኖር አንድ ክፍል ቢሰጠኝ ደስ ይለኛል። ስለዚህ እንግዲህ አብርሃም ይህንን ነገር አድርግልኝ ብላ እንደጠየቀችውና እሱም ግራ በመጋባት ነገር ውስጥ እንዳለ ነው እንግዲህ በደንብ የሰማሁት። በተለይ እንግዲህ ሩታ በጭራሽ ይህንን ነገር ከሰማች ከአብርሃም ጋር ያላትን ግንኙነት እስከ መጨረሻው ድረስ ታቆማለች። ምክንያቱም እንግዲህ ያው ታውቃላችሁ በትላንትናው ዕለት እንደውም በጣም ሁሉም ሰው ያስገረመ ነገር ተፈጥሮ ነበረ። ያው በበዓል ምድር እንኳን ያው ስለተገኘች ሄርሜላ እጅግ በጣም ቅር ብሏት ነበረ። እንግዲህ ሩታ እጅግ በጣም ተሰምቷት ነበረ። ምክንያቱም እንግዲህ ወደ እሷ ቤት ወይም ደግሞ ወደ አብርሃምና ወደ ሩታ ቤት ማንም ሰው እንዲገባ አትፈልግም። በተለይ ሴት እንድትገባ እንደማትፈልግ ከዚህ በፊት በደንብ ስታነሳ ነበረ። ስለዚህ እንግዲህ በጣም በጣም እንደተሰማት ያንን ነገር አንስታ በጣም ስታወራ ነበረ። እንግዲህ እንደማትፈልግ በተለይ አብርሃም የሚያረጋቸው ነገሮች እጅግ በጣም በጣም እያቆሰላት እንደሆነ፣ እየተሰማት እንደሆነ፣ ውስጧን እየረበሸ እንደሆነ፣ እርግዝናዋም እንግዲህ በጣም እየከበዳት እንደሆነ፣ እያንዳንዱ ባለፈው ጊዜም እንግዲህ በጣም ከባድ ሁኔታ ውስጥ እንዳለ ያንን ነገር እያነሳች በተደጋጋሚ ስታወራ ነበረ። በተለይ ሄርሜላ ደግሞ እንደዚህ አይነት ነገሮችን ካነሳች እጅግ በጣም ከባድ ነገሮች ይፈጠራሉ። ሩታም በዚህ ሁኔታ አትስማማም። እስከ መጨረሻም ድረስ ማለት ይቻላል ሊለያዩ ይችላሉ። ስለዚህ እንግዲህ የምታረጋቸው ነገሮች ሄርሜላ እጅግ ነገሮቹ በጣም የሚያስጠላ ሆኗል። አብርሃምም እንግዲህ በዝምታ እያለፈ ነው። አብርሃም በተለይ በጣም ብዙ ሰው መክሮታል። ከዚህ በፊት እንደምታስታውሱት ጋሽዬም በተደጋጋሚ ሶስተኛ ሰው እንዳታስገባ ልጄ፣ እጅግ በጣም ብዙ ነገሮችን አሳልፈሃል፣ በትዳር ተፈትነሃል። ስለዚህ እንግዲህ ሶስተኛ ሰው ነው ሁሌ ትዳርን የሚበትነው፣ ትዳርንም እንግዲህ አደጋ ውስጥ እየጣለ ያለው። ስለዚህ አደራን አደራን ከሶስተኛ ሰው እንግዲህ ራቅ ብሎ በጣም በተደጋጋሚ ማለት ይቻላል መልእክት ሲልኩ ነበረ። በተለይ የሩታ እናትም ተመሳሳይ አይነት መልእክት ሲልኩ ነበረ። የሩታ እናት ብቻ ሳይሆኑ ሜላትን የምታውቋት በተለይ እንግዲህ የሩታ እህት በተደጋጋሚ እሷም ያው ሶስተኛ ሰው እቺ ሄርሜላ የምትባለው በፍጹም በፍጹም እንግዲህ ትዳራቸው ልትበጠብጥ ብቻ እንደመጣችና ምንም ፍላጎት እንደሌላት ከነሱ ጋር እንዲሆኑ በተለይ ሄርሜላ እጅግ በጣም ሴራ እያሴረች እንደሆነ፣ የምታስበው ነገርም እጅግ ከባድ እንደሆነ ያንን ነገር አንስታ ስታወራ ነበረ። የሩታ እህት እንግዲህ ከዚህ በፊት እንደምታውቁ ከሩታ ጋር ጸበኛ ነበሩ። ሆኖም እንግዲህ አሁን ላይ በተለይ ለሩታ ጥሩ ጥሩ ነገሮችን መልእክቶችን እያስተላለፈች እንደነበረ ሰምተናል። በተለይ እንግዲህ የሩታ እህት ያነሳችው ነገር ሩታ የምትቀርባቸው ሰዎች በሙሉ ጥሩ አይደሉም፣ በተለይ ዘመዶቼ ናቸው ብላ እነ መቅረቧም ትክክል እንዳልነበረ፣ እሱ ብቻ አይደለም፣ አብርሃምም የሚቀርባቸው ሰዎች እነሱን የሚጎዱ ወይም ደግሞ ትዳራቸው የሚጎዳ አይነት ሰዎች ስለሆኑ ከእንደዚህ አይነት ሰዎች መራቅ አለበት አብርሃም ብላ እንግዲህ በደንብ ስታነሳ ነበረ። በተለይ እንግዲህ ስለ ሄርሜላ ስታወራ ሄርሜላን በደንብ አውቃታለሁ። ሄርሜላ እጅግ በጣም ማታውቁ ምስጥ ናት። በጣም ብዙ ነገሮችን ደብቃለች። ልጅ እንዳላት፣ ብዙ ነገር ባል እንኳን እንዳላት ፈታ አሁን ላይ እየተንዘላዘለች እንደሆነና የምታስባቸው ነገሮች እጅግ በጣም አስጠሊታ እንደሆነ በተደጋጋሚ ስታወራ ነበረ። ሄርሜላ እንደዚህ አይነት ሰው ናት እንግዲህ ብላ በደንብ ስታወራ የነበረው በምክንያት እንደሆነም ተናግራለች። መረጃም እንዳላት፣ በተለይ በጣም ብዙ ሰዎች መረጃ እንደሰጧትና በሄርሜላ ጉዳይ እጅግ በጣም serious ሆኖ ትዳራቸውን መጠበቅ እንዳለባቸው፣ ለነሱ አስባ አይደለም እንግዲህ ያስታረቀች፣ በተለይ አብርሃምና ሩታን ያስታረቀችበት ምክንያት ለነሱ በማሰብ ወይም ደግሞ ለነሱ አዝና ሳይሆን በጭራሽ አብርሃም ከሀገር እንዳይወጣ ስለምትፈልግና ያላት አማራጭ ያ ብቻ ስለሆነ አብርሃም ሀገር ውስጥ እንዲቀመጥ ያንን ነገር ተጠቅማ ነው እንጂ በጭራሽ ለአብርሃም አስባ ወይም ለሩታ አስባ የምታረገውም አንድም ነገር እንደሌለ በደንብ አድርጋ ስታነሳ ነበረ። በዚህ ጉዳይ ላይ እንግዲህ ሩታን ደግፋለች። ሩታ በተለይ ሄርሜላን በጣም መቆጣቷ፣ እጅግ በጣም እንግዲህ ክብር አለመስጠቷ ምናምን ያ ነገር በደንብ አስደስቷታል ማለት ነው ሜላትን። ሜላት እንግዲህ እንዳወራችው ከሆነ በተለይ ሄርሜላ በጣም ክፉ ሴት እንደሆነች እና ያሴረችውም ሴራ ከባድ እንደሆነ በተለይ አብርሃም ይህንን ነገር ማወቅ አለበት። እስከ መቼ ድረስ ነው በሰው እንግዲህ የሚመራ? እስከ መቼ ድረስ ነው ስለ ሰው አስቦ ወይም ደግሞ ለሰው ጥሩ ነገር አስቦ ትዳሩን የሚጎዳ ብላ በደንብ በተደጋጋሚ ስታወራ ነበረ። በተለይ እንግዲህ እቺን በዓል በሰላም እንኳን ለማሳለፍ አልቻሉም። ያልቻሉበት ምክንያት ደግሞ ዋነኛ ምክንያት ተብላ የምትጠራ ሄርሜላ ናት። እሷ ስትመጣ ነው ሁሉም ነገር መሀላቸው ላይ በጣም የሚቀዘቅዘው፣ ሁሌ የሚጣሉት፣ ሁሌ የሚነጋገሩት እንጂ እስካሁን ድረስ እንግዲህ ማንም ሶስተኛ ሰው የለም። በተለይ እንግዲህ ሁሉም ሰው ርቋል ከነሱ። መቅደስም ብትሆን ወደ ቡታጅራ ሄዳለች፣ ነፃነትም ብትሆን ወደ ቡታጅራ ሄዳለች። ሌሎቹም ቢሆኑ ወደ ትዳራቸው እስካሁን ዘልቆ አልመጡም። ስለዚህ እንግዲህ ያላቸው አማራጭ በተለይ ሄርሜላ ማራቅ ነው። ሄርሜላ ካራቀች እስከ ዛሬ ድረስ እንግዲህ ከሱ ጋር ሆና ነገሮችን የምታከብድ ከሆነ ትዳራቸው በፍቺ ነው የሚያልቀው። ይህንን ነገር እርግጠኛ ሆኜ ነው የምናገረው ብላ እንግዲህ ሜላት በደንብ አድርጋ ተናግራለች ማለት ነው። በተለይ ደግሞ በትላንትናው ዕለት በጣም ሁላችን ያስገረመ አንድ ቪዲዮ አይተን ነበረ። መቅደስ ደግሞ እንግዲህ አብርሃም ናፈቀኝ ብላ እንግዲህ thumbnail ለጥፋ፣ በተለይ የቪዲዮ cover ኡን እንደዛ ጽፋ አስቀምጣ ቪዲዮም ሰርታ ለቃ ነበረ። እጅግ በጣም ብዙ ሰው ማለት ይቻላል ሲቆጧት ነበረ። በዚህ ሰዓት ምን አይነት ሀሳብ ነው የምታመጪ? በዚህ ሰዓት እንዴት አብርሃም ናፈቀኝ ትያለሽ? እስከ ዛሬ ድረስስ ምን አይነት ህይወት እያሳለፈ እንደሆነ ለምን አታውቂም? ለምን አትረጂም? ልጅሽንስ እስካሁን ድረስ እንግዲህ ተንከባክቦ እያሳደገ አይደለም ወይ ብሎ እንግዲህ አብዛኛው ሰው እየተቆጣት ይገኛል። ምክንያቱም እንግዲህ ዋጋ ከፍለዋል። አብርሃም የእውነት እንግዲህ ዋጋ ከፍሏል። ለልጅቷም ቢሆን ለልጇም ቢሆን እጅግ በጣም ብዙ ዋጋ እየከፈለ ይገኛል። ትዳሩ ላይም ተሰድበዋል። በጣም ብዙ ነገር ደርሶበታል። የሩታ ዘመዶችም ብዙ ጊዜ ሰድበውታል። በዚህ ምክንያት፣ በተለይ በመቅደስ ምክንያት። ግን እሷ እስከ ዛሬ ድረስ እንግዲህ አብርሃም ናፈቀኝ ወይም ደግሞ የፍቅር ቃላትን ተጠቅማ በተለይ ለአብርሃም ፍቅር እንዳላት አይነት ንግግሮችን ስትናገር ሁላችንም እያሳዘነን ይገኛል ማለት ነው። ተመልካች ማወቅ ያለበት ነገር ስለ አብርሃም ጉዳይ ስናነሳ አብርሃም ያው ለሁላችን ምሳሌ ሊሆን ይገባል። በተለይ ሶስተኛ ሰው ሲመጣ ትዳራችን ሊበትን ይችላል። ስለዚህ ጥንቃቄ ማድረጉ የተሻለ ነው። ቶሎ ደግሞ መፍትሄ መስጠት፣ በተለይ በትዳር ጉዳይ ላይ እጅግ በጣም ውስብስብ ነገሮች ሲፈጠሩ ቶሎ ብሎ መፍትሄ መስጠትም ሳያድር ሳይውል እንግዲህ ነገሮች በተለይ ሰላም እንዲሆኑ ስለሚያደርግ ያንን ነገር ከግንዛቤ አስገብታችሁ የአብርሃምን ትዳር እንዳይደገም በተለይ በሕይወታችሁ እንዳይመጣ ማድረግ ትችላላችሁ። ስለዚህ ከአብርሃም ሕይወት በደንብ እንማራለን ብዬ አስባለሁ። እንግዲህ አዳዲስ ነገሮች እንደተከሰቱ ሰምቻለሁ። ስለዚህ እንግዲህ ያው አዲስ ነገር ሲኖርም ለእናንተ ቶሎ ለማድረስ ሞክራለሁ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ።
በያላችሁበት መልካም ጊዜ ይሁንላችሁ።